የምናወራው ነገር አለ። ምን ሆነ ነው? እችን ቀን ለስንት ዓመታት ስጠብቃት እንደነበር አልገባህም። ለምኑ? ትዝ ይልሃል ልጅ እያለሁ ወንዝ ዋኝቼ ስመጣ መንገድ ላይ ራቁቴን የገረፍከኝ፣ ለዛውም በጓደኞቼ ፊት። ዛሬ ሂሳቡን እናወራርደዋለን። እኔም ደስ ይለኛል። ስፈልገውንም አንበርክኬ ይገርፋል። ተስፋ የምቆርጥ መስሏል። ቀጣይ ዓመት ጠብቀሽ። ተጎዳህ እንዴ? ወይኔ ወይኔ፣ ጥርስ የለም ጥርስ የለም። ወይኔ።
ሰውነት አካላችን ውስጥ ሶስት የሚቆም ነገር።
የሚቆም ነገር የወንድና የሴት?
የሁለቱ የሁለቱ።
የሚቆም ይህ የጸጉር እንትን አለ። እሱና የእናንተ።
እሺ፣ ሶስት የሚመጠጥ ነገሮች።
የሚመጠጥ በረዶ፣ ከንፈር፣
Another one.
ከዛ ሌላ ምን ይመጠጣል? Straw juice ነው።
ወይ።
አፍንጫ ምን ሆነ ነው እንደዚህ ትልቅ የሆነ?
እባክሽ በልጅነቴ ንፍጣም ስላልኩ።
ምን ነው በልጅነት ሽንታም በሆንክ?
ጀመር የኔ ብሔር የሚደርስበት የለም። የኔ ብሔረሰብ ተወላጆች እኮ ማለት እንዳለ ጀግኖች፣ እንዳለ ደመ ሙቆች ናቸው። እና የኔ ብሔረሰብ ተወላጆች ደመ አጥሚቶች ናቸው። ምን ይመስላል ከርከሮ ፊት።
ፋራው ናስኪ ማስማት ላሳይህ።
አያልቅበት ደግሞ እንደዚህ ጀመርክ። እሺ።
እንካ ቁጥር።
1 2 3 4 5 6 7 8 9 10።
ስንት ነው?
2000 ብር።
ደሞዜ ነው። በዚህ ነው የማስተዳድር። ከዚህ በላይ አስማት አለ?
አንድ ጓደኛዬ እኮ ነው አሁን ደውሎ ምን ይለኛል፣ እቤት ደብቄ ያስቀመጥኩትን ጋንጃ ማዘር ዕጣን መስሏት አግኝታው ቡና ሲያፈሉ አጨሰችውና father ና mother ድብልቅ ብለው ጦዘዋል። በተዘጋ ባልተከፈተ ቴሌቪዥን ራሳቸውን እያዩ ዘመድ አዝማድ ጋር እየደወሉ አረ ቴሌቪዥን ክፈቱ፣ በቲቪ እየታየን ነው፣ አረ ቲቪ ክፈቱ እያሉ ነው አሉ።
አንደኛ።
Like አድርጉ፣ share አድርጉ፣ comment አድርጉ። ሰላም ለኢትዮጵያ። ላሴ comment share አድርጉ። ወይ።
የኔ እናት ለምን አልጋነሽ እንደተባለች ታውቃላችሁ? በጣም እንቅልፋም ስለነበረች ነው። የኔ እናት ደግሞ ለምን ቆንጂት እንደተባለች ታውቃላችሁ? በልጅነቷ የሌለ ቆንጆ ስለነበረች ነው። የኔ እናት ለምን ከበቡሽ እንደተባለች ታውቃላችሁ? በልጅነቷ ብዙ ጊዜ በጣም ወንዶች ስለሚከቧት ነው። አንቺስ ግን ማን እንጃ ቤት ይነግሩኛል ብለህ ነው የቆየ ስለሆነ ወሬን ቀይር ርዕስ።
የኔ ውድ መጣች።
ወይ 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 ፍቅር አዋረደኝ እኮ አናታም አዋረደኝ።
አናታም ይዘሽ አንቺ ስሙታ እያልኩሽ እኔ
ምንድን ነው የምትይኝ? አትዬ ምን አጠፋሁ? ምንድን ነው ያደረግኩት? እስቲ ንገሪኝ። እንዴ እዛ ላልበሰለ አተላቸው ስለበላው ምንድን ነው የምትለው? ላልበሰለ አተላቸው እንደዛ ዝቃ ዝቃ እንዴ እንዴ ያበላል እንዴ ያበላል። ወይ ወይ
ምን አይነት እዚህ መታ አልበላም አንተ ወዳ
እኔ እኮ ምስሉ ስለተመቸኝ ነው 12 እንጂ ቁርጥ የበላሁት እንጂ ያን ያህል ሆዳም ሆኜ አይደለም።
ኧረ ስለጣፈጠ ነው 12 ቁርጥ። ኧረ አንቺ እንክል
አንተ ደግሞ ስነ ስርዓት አድርግ፣ ምንም ነገር እንዳትናገሪ። አሁን አትዬ ዳቦ ነገር ካለ ስጪኝ፣ ንዴት የላብልጥ ጨጓሬ ሊቃጠል ነው ባዶ ሆዴን እዚህ። ኧረ እየሄድክ ደግሞ ዳቦ ስጪኝ፣ ጨጓራዬ እንዳይመለጥ።
ገዝቼልህ ልምጣ ዳቦ እኔ ልግዛልህ።
ታያ ካያ ብሎ እዛ ሰው ፊት ሆነብኝ እንጂ
ውጊው በእናትሽ።
አንተ ቅዱስ፣ አንተ ስማኝ፣ ቅዱስ።
ልተኛበት። አቤት።
አንተ ስማኝ፣ አዳምጠኝ።
ኧረ በእናትህ ልተኛበት።
Hello።
ኧረ ምን ሆነህ ነው? ልተኛበት brother።
ቆይ ስማኝ፣ ስማኝ፣ አንተ ስማኝ።
ደክሞኛል፣ ልተኛበት። ምን እሺ? ኧረ በእናትህ ምን እሺ?
ተኝተሃል እንዴ? ተኝተሃል ወይ እንዴ? ከእንቅልፍ ቀስቅሰህ ተኝተሃል ትለኛለህ እንዴ? ኧረ እንትን ሻወር እየወሰድኩ ነው። አታየኝም? ራቁቴን እኮ ነኝ፣ መለመላይ ነኝ። አታየኝም? ብርድ እንዳታስመታኝ፣ በሩን ዝጋው። ምስር እየለቀምኩ እኮ ነው። ምስር እየለቀምኩ አስነሳኸኝ። ና አግዘኛ ምስሩን። ያማል እንዴ ጅሌ ስንት ተነሳለህ?
አረ ቆይ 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 አንዴ፣ መጽሐፍ ቅዱስ ሚስትህን አትምታ ይላል። ቁርአን ሚስትህን አትምታ ይላል። ፍርድ ቤት ራሱ ሳይቀር ሚስትህን አትምታ ይላል። ሚስቶችስ ምን ይላሉ? ወንድ ከሆንክ ምታኝ። እሺ አሁን በማን ነው የምፈርዱት?
ደግሞ ምን ልትለኝ ነው? ተመራምሬ ተመራምሬ እኮ አንድ መረጃ ላይ ደረስኩ እኮ። የሚገርም ማለት ሰው ሁሉ አያውቅም። ምንድን ነው እሱ? እስቲ ንገረኝ። ወሸላ የሌላቸው ሰዎች ሴቶች ናቸው። አይገርም? አይገርምም። ምን ላረግ እንደምችል አሁን ሳስብ ለራሴ ሁላ ይዘገንነኛልና እስቲ እንካ።
የሚጠራው በሚገርመው የመጀመሪያ ልጄ ውሹ ነው። በውሻ ነው የሰየምኩት። ባዮሎጂ መምህር ስለሆንኩ ለ animal ከፍተኛ ቦታ ነው የምሰጠው። ሁለተኛ ልጄን የሰየምኩት አይጡ ብዬ ነው የሰየምኩት። ሶስተኛ ልጄን ድመቱ ነው ያልኩት። በመተታ ጠራ። በእውነት ውሹ፣ አይጡ፣ ድመቱ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ይሄን ስም እኔ በቃ ቀጣይ ሌላ ሲጨምር ነብሩ እወልዳለሁ። አራተኛ ወንድ ልጅ ሲወልድ ነብሩ ይላሉ ብዬ ከዛ የኔ ልጆች national park ትሆናላችሁ እ?
አሁን የለበስከው ልብስ ስንት ያወጣል?
ኦ፣ ቆንጆ ጥያቄ ነው። አሁን ይቺ የለበስኳት ወደ 403 ሺህ ምናምን ብር ድረስ ታወጣለች። ያው ፓንትና ካልሲን ሳይጨምር ማለት ነው። Imagine ፓንትና ካልሲን ሲጨምር ደግሞ ወደ 9 ሚሊዮን 300 ሺህ ብር አካባቢ።
ትደበራለህ እንዴ? ማን ምን? እሺ።
ልጅ ማን እንደሆንክ ታውቃለህ?
ቆይ መንግስት ማለት ምን ማለት? እኔ እንጃ፣ የሆነ ቦርጫም ሰው መሰለኝ።
ወይ እናንተ ትራፊክና መንግስት እንኳን አትለዩ።
ትራፊክ ራሱ ምንድን ነው? ከላይ ነጭ ከስር ነጭ፣ መሀል መንገድ ላይ ቆሞ ገንዘብ የሚነጭ።
ይህኔ እኮ የእኛንም ድርሻ እየበላ ነው እንደዚህ በቦርጭ የታጀበው።
ልዩነታችንን ግን እያየ ነው። እንዴት? የምን ልዩነት? የቅቅልና የሙዝ ልዩነት እኮ ነው።
የአባትሽን አጥር ጅብ ፈራሁን፣ ጅብ ፈራሁን። ሲቃኘው ያመሻል ልቤ ብቻውን፣ ልቤ ብቻውን።
አለቃ ጠሩኝ እንዴ?
አዎ መጣ። የተማሪዎቹን ነገር እያሰብኩበት ነበር።
በጣም ጥሩ። ዩኒቨርሲቲ መደቧቸው ወይስ ሌሎቹ እንዲሰሩት ላድርግ?
ሁሉንም እኔ እሰራዋለሁ። በመጀመሪያ አንድ 7,000 ተማሪ እዚህ እንልካለን።
አረ አረ አለቃ፣ ይሄ አማዞን ተራራ ነው። ደግሞ በዛ ላይ የታጠረ ተራራ ነው።
ህይወት እንዴት ውስብስብ እንደሆነች ሄደው ይማራሉ። ከፈለጉ ከተራራ ወደ ታች ሸርተቴ ይጮታሉ፣ ከፈለጉ እርስ በርስ ይማማራሉ።
ለነገሩ እዚህም ሆነው ሙዝ በዳቦ ነው የበሉት። ይሄዱ ምን ያደርጋሉ?
እነዚህን ደግሞ እዚህ ብንመድባቸውስ? እነዚህ
ይሄ እኮ አለቃ ህንድ ውቅያኖስ እኮ ነው።
አየህ፣ አገራችን ዋና ተወዳዳሪ የላትም። መጥቶ ሄደው ተመተው ከሚመጡ እዚህ ሄደው ዋና ተምረው ቢመጡ አይሻልም?
እና አለቃ አዲስ አበባ ዩኒቨርሲቲ የሚገባ ሰው አላሰቡም?
ከስድስት ያቋረጡት ዘመዶች የት ሊገቡልን ነው አንተ?
ከስድስት አለቃ ከስድስት።
ስሙ፣ ሀገር የምትበጠብጡና ሰው የምትበጠብጡ ስርዓት ያዙና ባሶ በጥብጡ።